ያደግኩት ከቤተሰብ ውጭ ነው። ማለት እናት አባት የለኝም። እህቴ ነች ወታደር ካምፕ ኩሽና ጠርጋ ያሳደገችኝ። እና በፊት ቤተሰቦች፣ እህት ወንድሞች፣ ሌሎች በጣም ብዙ ነገሮች በድለውኛል። ቤተሰብ እንዳልወድ፣ ከሰው ጋር እንዳልቀላቀል፣ ሰውን እንዳላምን፣ አታሞታለች ብለው ስላም መቃብር ውስጥ የጣሉኝ ሰዓት አለ። እና እህቴ ነች አንስታ ወደ ወታደር ካምፕ ወስዳ ያሳደገችኝ ማለት ነው። እና አሁን በጣም ለብዙ አመት ወታደር ካምፕ ውስጥ ነው ያደግኩት። የተማርኩትም እዛ ነው። እህቴ ለእኔ ብዙ መስዋዕትነት ከፍላልኛለች። እህቴ ለእኔ ከፈጣሪ በታች ህይወቷን አሳልፋ ሰጣ መስዋዕትነት ሆናልኛለች። እና በጣም ስለሚያመኝ እህቴ የሆነ ትልቅ ሰውዬ እኔን ስለሚወደኝ እንዳሳዳጊ ለማድረግ እህቴን እንድታገበው ይጠይቃታል። እና ለእኔ ስትል ሰውየውን ታገባዋለች። ከዛ በኋላ ከውትድርና ከኩሽና ጠረጋ ያወጣና ቤት ያከራያታል። አብረው እየኖሩ በጣም የምታምር ሴት ልጅ ይወልዳሉ። እና አጋጣሚ ሆኖ ከዛ ድሮ ስትሰራበት የነበረው ጎላ ምናምን ስለምታገላብጥ ወገቧን ያማታል፣ እንደ ዴስክ ማለት ነው። እና ብዙ ስራ አትሰራም። ወደ ክፍለ ሀገር ከወታደሩ ወጣ ወደ ክፍለ ሀገር መጣ። እንደዚህ ጠላ መሸጥ ምናምን ትጀምራለች። ከዛ ደግሞ እኔ ሲያሰቃዩኝ የነበሩት እህት ወንድሞቼ ያኔ እሷ በሽተኛ ስለሆነች ልክ እንደኔ ያደርጓት ነበር፣ ድሮ እኔን እንደሚያደርጉኝ ማለት ነው። እና ሲያማት ወደ ዱባይ ግዴታ እሷ ለእኔ ህይወቷን መስዋዕት ስላደረገች እኔ ደግሞ ስላደግኩኝ አረብ ሀገር መጥቼ ሰርቼ እሷን ጥሩ ነገር ሕክምና ምናምን ማሳከም እፈልጋለሁ ብዬ ወደ ዱባይ 2011 ነበር የመጣሁት ማለት ነው። እና ወደዚህ ሀገር ስመጣ ድምጿን የሰማሁት ከኤርፖርት ወደ ዱባይ እንደገባሁ አንዴ ከደላላ ቤት ወደ መዳም ቤት ስገባ ሁለቴ ብቻ ነው ድምጿን የሰማሁት ማለት ነው። አቡዬ ለእኔ እሷ ብዙ ነገሬ ናት፣ የመኖሬ ሚስጥር። ቤተሰቦቼ አትረቢም ብለው ሲጥሉኝ ከፈጣሪ በታች ያነሳችኝ እህቴ ናት። ለእኔ እህቴ ጓደኛ፣ ብዙ ነገሬ ናት። እና ከዚህ መጥቼ የሰማሁት 2 ቀን ብቻ ነው ድምጿ። ሰው ኢትዮጵያ ስደውል ለጎረቤት ምናምን ጸበል ህዳ፣ ሕክምና ህዳ፣ ገዳም ገብታ እያሉ ይዋሹኛል። 2 ዓመቴን ጨርሼ ወደ ኢትዮጵያ ልገባ ስል አጋጣሚ social media መዳሜ ልወጣ ስል ስልክ ትገዛልኝና ፌስቡክ እከፍታለሁ። ፌስቡክ ከፍቼ እዛ የሚያውቁኝ የሰፈሬ ልጆች መቼ ነው የምትመጪ ምናምን ሲሉኝ፣ ውይ ምን አለኝ ብዬ ኢትዮጵያ ልምጣ፣ አስመራችሁ እንዴት የላካችሁኝ ስል አጋጣሚ ሆኖ ትዕግስት ብትሞት እኮ ልጆቿ አሉ አለኝ። እንደዚህ ዝም ብሎ ማለት ነው ሳያቅ። እኔ እህቴ እንደሞተች አላቅም። እህትሽ ብትሞት እኮ የምታሳድጊያቸው ልጆች አሉ ሲለኝ ራሴን ስቼ ከደረጃ ወደኩና ሆስፒታል ገባሁ። የአየር ትኬት ምናምን ተቆርጦልኝ ነበር። ከዛ ኸላስ ዱባይ ሆስፒታል ገብቼ ለ3 ሳምንት በማህፀኔ ፌሮ ገባብኝ። ታውቂያለሽ፣ እንትን በረንዳው እየተሰራ ስለነበረ ከዛ ራሴን ስቼ ስወድቅ ፌሮ ገባብኝና ከዛ ሕክምና ለ3 ሳምንት ኦፕሬሽን ሁኜ ያን እየተከታተልኩ ሴትዮ ሀገርሽ መሄድ ካልፈለግሽ እኔ አንቺን ላሰራሽ አልችልም። አንደኛው ቁስል አለሽ፣ ሁለተኛ ደግሞ ልጆቼ ቁስል ይዘሽ እንድትሰሪ ስለማይፈልጉ ወጠሽ መስራት ትችያለሽ ስትለኝ خلاص ወጣሁና እየሰራሁ ልጆችን አሁን ሶስት ልጆች አላት፣ ሁለት መንታ አንዲት መካከለኛ። እና አሁን 5 ዓመቴ ነው ከዚህ ሀገር የመጣሁ አቦ። ድሮ የበደሉኝ ቤተሰቦቼ ማለት ቤተሰቦቼ ብቻ ሳይሆኑ የሰፈር ሰዎች ራሱ ገፊ ምናምን እያሉ ነበር የሚያባርሩኝ። አሁን ላይ ሰው መቅረብ አልወድ፣ ሰው የቀረበኝ ሁላ ውሸታም፣ አስመሳይ። በቃ ለእኔ የምትረዳኝ እህቴ ብቻ ነበረች። አሁን ላይ አቡ ቤተ ልጆችን አሳድጋለሁ፣ እግዚአብሔር ይመስገን ምንም አልጎደለባቸውም። ግን ሰው አላምንም።
ትዳር ያዝሽና ልጆች ወለድሽ እንዴ?
No፣ የእሷ ልጆች፣ የእሷ ልጆች።
እህትሽ ምን ሆነች?
እህቴ እንትን አለች፣ ታመመች። ሰው የእጀ ሰባ ጠጣትና ሆዷ ለ5 ዓመት እርጉዝ መሰለች።
ሰውየው ምን አጠጣትና?
ጓደኛዋ የእጀሰብ መድኃኒት አጠጣቻት።
የእጀሰብ ምንድን ነው? የእጀሰብ መድኃኒት መተት ነው?
አዎ መተት ማለት በጣም ጎበዝ ሰራተኛ ስለነበረች መተት አጠጧትኝ።
ከዛ ምን ሆነች?
ለ5 ዓመት ልክ እንደ እርጉዝ የማይወልድ ሰው የለም፣ ልክ እንደዛ ነበረች እና ስራ መስራት አትችልም። So እሷን ለማሳከም ነበር እኔ አረብ ሀገር የመጣሁት ማለት ነው። እና እግዚአብሔር አልፈቀደም።
አንቺ ሳታሳክሚ መተሽ ሳታሳክሚያት ሞተች።
እሷ ሞተች። ሳላሳክማት አንድ ሁለት ቀን ብቻ ነው ድምጿን የሰማሁት። በመጣው በ15 ቀኔ ነው የሞተችው።
አይ አይ ህይወት አንዳንዴ
ግን እኔ የሰማሁት በ2 ዓመት ከ2 ወሬ ነው። መሆን እንደዛ ሆኖ እግዚአብሔር የፈቀደውን አድርጓል። ልጆቿን እያስተማርኩ ነው። አንዱ አሁን ሁለቱ 18 ዓመት ሞልቷቸዋል።
ባልየውስ? ያ ትልቁ ሽማግሌው ባሏስ?
ወታደር አይደለ? እሱ ሞተ በጦርነት። እኔንም አሳድጎ
ልጆች እናትም አባትም የላቸውም። ማን ጋ ናቸው?
እናት አባት የላቸውም። እህት አለችኝ የኔ ትልቅ፣ እሷ እንዲት ይዛቸው አድርጌ እኔ ነኝ የማስተዳድራቸው።
አንቺስ አሁን አንቺስ ህይወትሽ ምን ላይ ነው?
እኔ ህይወቴ አቡዬ እህቴ ብቻ ነበረች። በጣም ነው የምወደው።
ገባኝ። እህትሽ እህትሽ ናት። ውለታዋ አይካድም፣ ነፍሷን ይማረው። አንቺም ውለታዋን ለመክፈል እሷን ለማስታመም አረብ ሀገር መጣሽ ለመስራት። ፈጣሪ ያልፈቀደውም ወሰዳት። ግን የአንቺስ ህይወት ማለት የአንቺስ ትዳር፣ ልጅ?
እኔ በህይወቴ ምንም ነገር አላስብም። ማለት ልጆቹን ደስተኛ አድርጌ ማስተማር አቡዬ እኔ ያኔ
ወይኔ እሺ እኮ እኔ ያልኩት እኮ የአንቺስ ህይወት ልጅነትሽ ስቃይ ነበር፣ ግን አለፈ። አሁን እዚህ ላይ ደርሰሽ ስንት ዓመትሽ ነው እዚህ ሀገር አሁን?
አሁን ከዚህ ሀገር 5 ዓመት ሞልቶኛል። 2011 ነው የመጣሁት።
2011 ነው የመጣሽው። 5 ዓመትሽ ነው በኢትዮጵያ 2011፣ አሁን 2016 ነው። 5 ዓመት ኢትዮጵያ ሄደሽ አታውቂም?
አላውቅም። መሄድ አልፈልግም። ማለት አቡዬ መሞቷን ራሱ አምኜ መቀበል አልፈልግም። ማለት ሲያመኝ ትመጣልኛለች በህልሜ። ለምን እሷ ናት ለእኔ ጓደኛዬ፣ ሁሉ ነገሬ የምትረዳኝ ሁሉ ነገሬ ናት እሷ። ወደ ኢትዮጵያ መሄድ አልፈልግም። ለራሴ መኖርም አልቻልኩም። እና አቡዬ ቢያንስ ብዙ ጊዜ ሰውን ስትለውጭ ስለማይስ እንድትመክሪኝ ስለፈለግኩ ነው የገባው።
ሀዘንሽ በጣም ከባድ ነው። በጣም በጣም ያሳዝናል። ግን ከአንቺ የሚባሰ አለ። አልጋ ቁራኛ አለ። ተወልዶ ጎዳና ላይ የተጣለ እህትም የሌለው ምንም የሌለው ጎዳና ላይ ያደገ አለ። ገባሽ? ልጅነትሽ የሚያሳዝን ቢሆንም በቃ አሁን ግን ትልቅ ሆነሻል። እዚህ ጥሩ ሀገር ነው እየኖርሽ ያለሽው፣ እየሰራሽ ነው። ስለዚህ ለራስሽም እድል ስጪ። ለእህትሽ ልጆች ብቻ ሳይሆን አንቺም መውለድ ትችያለሽ። ለራስሽም እድል ስጪ። አንቺም ኑሪ።
አቡዬ እኔ እንትን እዚህ ዱባይ ሆስፒታል ለ3 ወር ነው የታከምኩት እና መውለድ እንደማልችል ተነግሮኛል። ለምን እንትን አዳራሽ ሲሰራ የነበረው ፌሮ ራሴን ስቼ ስወድቅ ሙሉ ለሙሉ ነው የገባብኝ። ታውቂያለሽ፣ የቆመ ፌሮ ነበረ አዳራሹ እየተሰራ ስለነበር አሀ።
ማህፀንሽ ውስጥ የገባው። ስለዚህ ማህፀንሽ ተጎድቷል፣ ልጅ መውለድ አትችይም ብለውሻል።
ልጅ መውለድ አትችይም ብለውኛል። እንትን ዱባይ ዶክተሮች ማለት ነው። የዛ ወረቀቱ አለኝ። እኔ መውለድ ትዳር መያዝ ምናምን አልፈልግም፣ ግን ሰው ማመን እንድችል ማለት ቤተሰቦቼን አሁን ማንኞችንም አልወዳቸው። ይኸው ከመጣ 5 ዓመቴ ነው። ሲበድሉኝ የነበሩ አንድ ባንድ ማውራት አልፈልግም፣ አላምናቸውም፣ አልወዳቸውም። የቀረቡኝ ሰዎች ሁሉ ማለት ከኔ የሚርቁ ስለሚመስለኝ ሰው ማመን አልችልም። ታውቂያለሽ፣ ልጆቼን እንኳን አውርቻቸው ትንሽ ከቆዩ በኋላ አጣላቸዋለሁ። ለምን እነሱም ጥለውኝ የሚሄዱ ስለሚመስለኝ ማለት ነው።
ልጆች የምትያቸው የእህትሽ ልጆች ነው?
የእህቴ ልጆች አዎ። እና
በጣም ያሳዝናል። በእውነት በጣም ነው ልቤን የተነካው። በጣም በጣም ነው የሚያሳዝነው። ምክንያቱም ቢያንስ የልጅነትሽ ተበድለሻል፣ ያሳዝናል። ግን አሁን ደግሞ ትልቅ ከሆንሽ በኋላ ደግሞ በቃ ያንን ሁሉ ረስተሽ ራስሽን አክመሽ ድነሽ አግብተሽ ወልደሽ ደስ የሚል ህይወት እንድትኖሪ ነበር። ፈጣሪ አልፈቀደውም። ፈጣሪ ደግሞ አይሳሳትም። ፈጣሪ አይሳሳትም። አንቺ የእህትሽን ልጆች ልክ እህትሽ በፍቅር መስዋዕትነት ከፍላ እንዳሳደገችሽ አንቺ ደግሞ የእሷ ልጆች እንድታሳድጊ ነው ፈጣሪ አንቺ ልጅ እንዳትወልጂ ያደረገው፣ እህትሽን በጊዜ የወሰዳት። አይሳሳትም። እሱ ሁሉን ነገር ቀድሞ ነው የሚያስተካክለው። ስለዚህ የእህትሽን ልጆች ልክ እንደ ራስሽ አድርገሽ አሳድጊያቸው በፍቅር አንደኛ። ሁለተኛ ነገር ደግሞ ይቅር በይ። ይቅር ስትይ አሁን በውስጥሽ ቂም ስለያዝሽ ነው።
ይቅር ማለት ያቃተሽ ቤተሰቦችሽን ሁሉም የበደሉሽ ሰዎች ሁሉ ስለማያውቁ ነው። ያ ትክክል ነው ብለው ስለሚያስቡ ነው። ሰዎች መጥፎ ነገር የሚያደርጉት ያ ነገር ትክክል መስሏቸው ነው። ገብቶሻል? ምንም አይነት ነገር ያደረጉብሽ ዘመዶች፣ ቤተሰቦች ያ ትክክል ነው ለእነሱ ሲታያቸው ትክክል ሆኖ ታይቷቸው ነው ያደረጉት። ትክክል እንዳልሆኑ አላወቁ። ያደረጉት ነገር ሁሉ አንቺን እንደሚጎዳ አላወቁ። ስለዚህ እንደዚህ በመልካም አስበሽ፣ positively አስበሽ ስለማያውቁ ነው፣ እውቀታቸው እዛ ድረስ ስለሆነ ነው ብለሽ ይቅርታ አድርጊላቸው። ለማን ስትይ? ለራስሽ ስትይ፣ አንቺ የውስጥ ሰላም እንድታገኝ፣ አይምሮሽ ሰላም እንዲሆን፣ ውስጥሽ ሰላም ሆኖ ህይወትሽ እንዲቀጥል። ይቅር ማለት ስላቃተሽ ነው። አየሽው፣ ከልጅነትሽ ጀምሮ ሀዘን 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 የሚከተልሽ። ልብ ብለሽዋል። ግን ህይወትሽን
አዎ አቡዬ ልክ ነሽ። ግን ይቅር
ከልጅነትሽ ጀምሮ አይደል? ቂም ስለያዝሽ ይቅር ማለት እኮ አብረሻቸው ህይወት ቀጥይ ማለት አይደለም ውዴ። ይቅር ማለት ውስጥሽ የተቀመጠውን ቂም አውጥተሽ መጣል። አንቺ ነሽ እየተጎዳሽ ያለሽው። ያንን ቂም በውስጥሽ በመጣልሽ አንቺ ነሽ እየተጎዳሽ ያለሽው። እነዚህን ሰዎች በአካል ማግኘት አይጠበቅብሽም። አብረሻቸው መኖር አይጠበቅብሽም። ማውራት አይጠበቅብሽም። ይቅር እንዳልሻቸው መንገር አይጠበቅብሽም። ለራስሽ ብቻ ብቻሽን ደጋግመሽ ቁጭ ብለሽ መስታወት ፊት እኔ ይቅር ብያቸዋለሁ። ሀቢባ ምን አለች በይኝ። አንቺ 21 ቀን ሳታቋርጭ ሁሌ ጧት ጧት እየተነሳሽ መስታወት ፊት ቁጭ ብለሽ ለራስሽ ራስሽን እያየሽው እኔ መልካም ሰው ነኝ፣ እኔ ጥሩ ሰው ነኝ፣ ፈጣሪ ይወደኛል፣ ቤተሰቦችም ይወዱኛል። ግን እውቀታቸው እዛ ድረስ ስለሆነ ነው የበደሉኝ፣ ስለማያውቁ ነው፣ አለማወቃቸው ነው። ያ ያደረጉብኝ ነገር እኔን እንደሚያሳምመኝ፣ እንደሚያስከፋኝ፣ እንደሚያሳዝነኝ ስለማያውቁ ነው። ያ ያደረጉብኝ ነገር ትክክል ነው ብለው ስላመኑ ነው በእነሱ አይምሮ። ስለዚህ ይቅር ብያቸዋለሁ። ደጋግመሽ ያለማቋረጥ ድግግሞሽ እንዴት አንቺን ሰላም እንደሚሰጥሽ ደጋግመሽ ይሄን ካደረግሽ ሳታስቢው ደብዝዞ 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 ከውስጥሽ ይጠፋል። አንቺ ሰላም መሆን ከፈለግሽ እነሱን ይቅር በያቸው። መንገር አይጠበቅብሽም። ለራስሽ ከፈለግሽ ጽፈሽ አንብቢው በየቀኑ፣ እሺ።
እሺ አቡዬ አመሰግናለሁ።
አይዞሽ። መጀመሪያ ምንድነው ማድረግ ያለብሽ ህይወትሽ እንዲስተካከል?
ይቅር ማለት።
አዎ፣ የበደሉሽን ሁሉ ይቅር ማለት። ይቅር በያቸው። ሄደሽ ንገሪያቸው አይደለም፣ ለራስሽ በውስጥሽ ይቅር በያቸው። ከውስጥሽ አውጥተሽ ቂማቸውን ጣይ። ቂም ጥቁር ጥላሸት ውስጥሽ ተቀምጦ ህይወትሽን አጠቆረው። ህይወትሽ እንዳለ ሀዘን ነው። ቂም ስለያዝሽ ነው ሀዘን እየተከተለሽ ሀዘን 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 እንጂ በልጅነቱ የተበደለ ብዙ ሰው አለ። Already ያንን አልፎት ረስቶት ፍቅረኛ ይዞ ተደስቶ አግብቶ ወልዶ በደስታ የሚኖር አለ። ሳይወድም ከሚያፈቅረው ሰው ጋር ፍቅርን እያጣጣመ የሚኖር ሰው አለ። ምክንያቱም ቂም መርዝ ነው። ቂም መያዝ የለብንም። እንደውም እኛ ደስተኞች መሆን አለብን ተበዳይ ስለሆንን። የበዳይን ጸጸት አስባችሁታል? በዳይ መሆንን አንድ ቀን አስባችሁ ታውቃላችሁ? በዳይ ስትሆኑ እኮ ጸጸት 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 ራሳችሁን እንድትጠሉ ነው የሚያደርጋችሁ። ተበዳይ ከሆናችሁ ግን ሀዘን ነው አይደለ? ቂም ነው አይደል? አውጥቶ መጣል ቀላል ነው፣ ቀላል ነው። በዳዮች እኮ በጣም እኮ ነው የሚጸጸቱት። በጸጸት ሲያለቅሱ እኮ ነው የሚኖሩት። ስለዚህ አንቺ እህቴ ይቅር በይ። ይቅር ስትይ ህይወትሽ ይስተካከላል። እመኚኝ። ይቅር ስትይ ደስተኛ ትሆኛለሽ። ይቅር ስትይ ሰላም ታገኛለሽ። እና ይቅር በይ።
እሺ ሀቦ አመሰግናለሁ ስላዳመጥሽኝ።
አይዞሽ፣ እሺ ያልፋል። ራስሽን ውደጂ። አንደኛ ይቅር በይ፣ ከዛም በኋላ ራስሽን ውደጂ፣ ራስሽን አክብሪ። ሴት ነሽ፣ ውብ ነሽ። ግዴታ ሴት ልጅ ለመደሰት ፍቅረኛ መያዝ፣ ማግባት፣ መውለድ አይጠበቅባትም። የምትወጂውን የልብስ style ልበሺ፣ ተቀባቢ፣ ውጪ፣ mall፣ day off ሽ ቀን ረፍታለሽ።
ጠፍቼ ነው የምሰራ፣ ግን አልወጣም። ብዙ ጊዜ አንዴ ነው በ5 ወር በ6 ወር ከፍዬ መመጣ እንጂ አልወጣም።
እረፍት ብትወጪ ጥሩ ነው። ዝም ብሎ ስራ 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 ብቻ አይምሮ ይሰለቻል። ህይወት ድብር ይልሻል። ህይወትሽ boring ይሆናል። ስለዚህ እረፍት ወይ በ15 ቀን ወይ ደግሞ ገንዘብ ላለማጥፋት በወር በ15 ቀን ከምትወጪ በወር አንዴ ወጥተሽ Okay፣ ታክሲ order አድርገሽ አበሻ ሬስቶራንት ሄደሽ የምትወጂውን ከመውጣትሽ በፊት ቆንጆ ቆንጆ ልብሶች Shein ላይ order አድርገሽ ዝንጥ ብለሽ ፏ ፈሽ ብለሽ ሀበሻ ሬስቶራንት ሄደሽ የምትወጂው ምግብ አዘሽ ብልት አድርገሽ ቡና order አድርገሽ ጠጥተሽ ሞል ሄደሽ ዞር ዞር ብለሽ ቪዲዮ በየቦታው ተቀርጸሽ ቲክቶክ ላይ post አድርገሽ እሺ፣ እንደዚህ ፈታ በይ እሺ።
እሺ ሀቡዬ፣ ያው በዚህ አጋጣሚ ደግሞ ልነግርሽ የምፈልገው አንድ ነገር አለኝ፣ ያው ከሰማሽኝ ማለት ነው። ለ4 አመት የሚወደኝ ልጅ አለ። እሱ የሚኖረው በስደት ነው። እኔም የምኖረው እሱ በእርግጥ አገር አስከባሪ ወታደር ነው፣ የአገሬ ልጅ ነው።
ከወታደር ጋር ፍቅር ግን እንዴት ነው? ከፖሊስ ጋር ከወታደር ጋር ምናምን ፍቅር ግን ይጣፍጣል? አይደብሩም? ማለት የሆነ ኃይለኛ ምናምን አይደሉም? አፈ